ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር የዕለቱ መረጃዎች መካከል በጎረቤት ሶማሊያ ውስጥ በሚገኘው የኢትዮጵያ ሰላም አስከባሪ መከላከያ ሰራዊት ላይ የአልሸባብ አሸባሪ ቡድን ጥቃት መሰንዘሩ ተሰማ። ጉዳዩን በተመለከተ ዝርዝር መረጃ አጋራችኋለሁ። በሌላ በኩል ከወደ አማራ ክልል ደቡብ ጎንደር የተሰማው ዜና በጣም በጣም አሳዛኝ ዜና ነው። ክቡራን አድማጮች፣ የእንስሳትን ምግብና ሌሎችንም በርካታ ለጤና አደገኛ የሆኑ ባዕድ ነገሮችን በመቀላቀል በእግር በመርገጥ ዘይት በማምረት ላይ የነበሩ ግለሰቦች በቁጥጥር ስር ውለዋል። ጉዳዩን በተመለከተ ፖሊስ ያወጣውን መረጃ ከወደ አማራ ክልል የማስደምጣችሁ ነው የሚሆነው። በሌላ በኩል የማስደምጣችሁ የጫት ጉዳይ ነው። ክቡራን አድማጮች፣ የኢትዮጵያ የጫት ኤክስፖርት መጠን እያነሰ መምጣቱ በእጅጉ መንግስትን እንዳሳሰበ ተገልጿል። በሚመለከተው አካል የተሰጠውን ዝርዝር ማብራሪያ አስደምጣችኋለሁ ከጫት ጋር በተገናኘ። እንዲሁ ከሀገር ወጣ ስንል ደግሞ በዩክሬንና ሩሲያ ጉዳይ ሩሲያ በጃፓን ላይ ማዕቀብ መጣሏ ተሰማ። ጉዳዩን በተመለከተ እነዚህንና ሌሎችንም አጫጭር ዘገባዎችን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የአሳማ መኖን ከሌሎች ባዕድ ነገሮች ጋር በመቀላቀል የምግብ ዘይት ሲያመርቱ የተገኙ ግለሰቦች በቁጥጥር ስር መዋላቸው ተሰማ። በደቡብ ጎንደር ዞን ወረታ ከተማ የአሳማ መኖን እንዲሁም የዘይት ተረፈ ምርት ፋጉሎንና ሌሎችም ምንነታቸው ያልተለዩ በማዳበሪያ ታስረው የተከማቹ ባዕድ ነገሮችን ቀላቅሎ በማፍላትና በእግር በመርገጥ ዘይት በማምረት ላይ የነበሩ ግለሰቦች ከማህበረሰቡ በደረሰ ጥቆማ መሰረትም ከአማራ ክልል ጤና ቢሮና ከደቡብ ጎንደር ዞን አስተዳደር ጋር በመሆን ባደረገው ክትትልና ፍተሻ አማካይነት ግለሰቦችን በቁጥጥር ስር ለመዋል መቻሉን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የሰሜን ምዕራብ ቅርንጫፍ መስሪያ ቤት ያስታወቀ ሲሆን፣ በምርቱ ላይ በተወሰደው ናሙና ምርመራ ወቅትም ምርቱ በተለያዩ መለኪያዎች ከመውደቁም ባሻገር ከፍተኛ የአሲድ ክምችት እንደተገኘበት ለጤና አስጊ መሆኑንም ማረጋገጥ እንደተቻለ የቅርንጫፍ ጽሕፈት ቤቱ ኃላፊ አቶ ሙሉጌታ ቆየ አስታውቀዋል። ኃላፊው አክለውም ምርቱ በምንም አይነት መመዘኛ ለምግብነት የማይውልና ለተለያዩ በሽታዎችም የሚያጋልጥ አደገኛ ነገር ከመሆኑም ባለፈ የብቃት ማረጋገጫ ያልተሰጠውና ለሕብረተሰቡ የሚከፋፈልበት ወቅትም ሳይታሸግና የምርት መለያም ሳይለጠፍበት ከበርሜል እየተቀዳ መሆኑን የጠቆሙ ሲሆን፣ በሀገሪቱ የተከሰተውን የምግብ ምርቶችን መናር ተከትሎ ጥራትና ደረጃቸውን ያልጠበቁ ምርቶችንም የሚያስከትሉትን የጤና ጉዳት ከፍተኛ በመሆኑ ሕብረተሰቡ በግብይት ወቅትም ከፍተኛ ጥንቃቄ እንዲያደርግ ጥያቄ ያቀረቡ ሲሆን፣ በምግብና መድኃኒት ምርት እንዲሁም ንግድና ዝውውር ላይ አጠራጣሪ ነገሮችም ሲታዩ ሕብረተሰቡ በአካባቢው ለሚገኝ የሕግ አስከባሪ አካል በነጻ የስልክ መስመር 8482 ላይ በመደወል ጥቆማ ለመስጠት እንደሚችል አስታውሰዋል። በምግብ ዋጋ ምርቶች በተለይም በዘይት ላይ ለታየው ከፍተኛ የዋጋ ጭማሪና አቅርቦት እጥረት፣ የውጭ ምንዛሬ ችግር እንዲሁም በዓለም አቀፍ ደረጃ የተለያዩ ቀውሶችም በመፈጠሩ የሩሲያና የዩክሬን ግጭት አማካይነትም ለዘይት ምርት ከውጭ ይገባ የነበረው ድፍድፍ ዘይትም አቅርቦት አለመኖር እንደ ምክንያትነት ሲጠቀስ መቆየታቸው የሚታወስ ሲሆን፣ መንግስት ችግሩን ለመፍታት የዘይት ግዢ እንደሚፈጽምና አቅርቦቱንም ለመደጎም ጥረት እንደሚያደርግ መግለጹ አይዘነጋም። በሌላ ዜና በጎረቤት ሶማሊያ ውስጥ የሚንቀሳቀሰው አሸባሪው የአልሸባብ ቡድን በሶማሊያ በሚገኘው የኢትዮጵያ ሰላም አስከባሪ ሰራዊት ላይ ጥቃት መፈጸሙ የተገለጸ ሲሆን፣ ጥቃቱ በደቡብ ምዕራብ ሶማሊያ ጌዶ ክልል የሚገኙ የኢትዮጵያ ወታደሮች ላይ መፈጸሙን የቱርኩ የዜና አገልግሎት አናዶሉ ዘግቧል። አልሸባብ የሰላም አስከባሪ ኃይሉ አባላትን ኢላማ ያደረገ ሁለት የመንገድ ላይ የፈንጂ ጥቃቶችን መፈጸሙን ያመለከተው ዘገባው፣ ጥቃቱን ተከትሎ በኢትዮጵያ መከላከያ ሰራዊትና በአልሸባብ ኃይሎች ሉክና ቻሎ በተባሉ አካባቢዎች ውጊያ መካሄዱን የጠቆመ ሲሆን፣ አሸባሪው የአልሸባብ ቡድን ጥቃቱን መፈጸሙንና ለድርጊቱም ኃላፊነቱን እንደሚወስድ በግልጽ ማስታወቁን ጠቅሶ፣ ድርጊቱም የተፈጸመውም በሶማሊያ በሰላም ማስከበር ተልዕኮ ላይ የሚገኘው የአፍሪካ ሰላም አስከባሪ ጦር ካምፕ ከሚገኝበት የማዕከላዊ ሶማሊያ ኤልባሬፍ መንደር ውስጥ ከ20 በላይ የሚሆኑ የቡሩንዲ ሰላም አስከባሪ ኃይሎችም ላይ ግድያ ከፈጸመ ከአንድ ቀን በኋላ መሆኑ ታውቋል። አሸባሪው የአልሸባብ ቡድን በዚህ በሶማሊያ የሚገኙ የኢትዮጵያ ሰላም አስከባሪ ኃይል አባላት ላይ በፈጸመው ጥቃት የደረሰው ሰብአዊና ቁሳዊ ኪሳራ ምን እንደሆነ እስካሁን በይፋ መግለጫ የተሰጠ አለመሆኑ የተገለጸ ሲሆን፣ ከሰሞኑ የሽብር ኃይሉ በምስራቅ ኢትዮጵያ የኢትዮጵያ ሶማሌ ክልል በኩል ወደ አዲስ አበባ ከተማ በብዛት ያላቸው የጦር መሳሪያዎችን ለማሸጋገር ሲሞክር በሀገር መከላከያ ሰራዊትና በክልሉ መንግስት የጸጥታ አካላት አማካይነት በቁጥጥር ስር መዋሉንና የክልሉ መንግስት ይህንን ማስታወቁ ይታወቃል። በሶማሊያ ለበርካታ ዓመታት ሲንቀሳቀስ የቆየው የአልሸባብን ቡድን ለመዋጋት ወደ ሶማሊያ ያቀናው የአፍሪካ ሰላም አስከባሪ ኃይል ተልእኮውን ከ15 ዓመታት በፊት መጀመሩን ያስታወሰው ዘገባው፣ በአልቃይዳ እስከ መመራት የደረሰው አልሸባብ መቀመጫውን ሶማሊያ በማድረግ በቀጠናው የሽብር እንቅስቃሴ ለማስቀጠል ጥረት እንደሚያደርግ ጠቅሶ፣ በተለይም ከተቀመጠለት የጊዜ ገደብ ለአንድ ዓመት የዘገየው ለዓመታት ሲጠበቅ የቆየውን ፕሬዝዳንታዊ ምርጫም ከፕሬዝደንት ሙሐመድ አብዱላሂ ጠቅላይ ሚኒስትር ሙሐመድ ሁሴን ሮብል የስልጣን ፍጥጫ በኋላ በማስተናገድ በዝግጅት ላይ የምትገኘው ሶማሊያ ቀደም ሲል ምርጫውን እንዳታደርግ እንቅፋት ከሆኑባት ጉዳዮች መካከል አንዱ በሀገሪቱ ከፍተኛ ስጋት የሆነው የአልሸባብ የሽብር ኃይል ቡድን መሆኑን መግለጿ አይዘነጋም። በሌላ ዜና የጫት የኤክስፖርት ገቢ ማሽቆልቆል መንግስትን ማሳሰቡ ተሰማ። የንግድና ቀጠናዊ ትስስር ሚኒስቴር በሀገር ውስጥ የሚስተዋለውን የውጭ ምንዛሬ እጥረት ለመቅረፍ ሚኒስቴር መስሪያ ቤቱ በ2014 ዓ.ም የበጀት ዓመት የኤክስፖርት ግኝቱን ለማሳደግ ትልቅ እምነት ከጣለባቸው የግብርና ምርቶች መካከል ተጠቃሹ ጫት መሆኑን ገልጾ፣ ይሁን እንጂ ይህ ምርት በበጀት ዓመቱ የኤክስፖርት ግኝቱን ለማሳደግ ትልቅ እምነት ቢጣልበትም የኤክስፖርት አስተባባሪው መስሪያ ቤት የዚህን ምርት ያለፉትን የ8 ወራት እቅድ አፈጻጸም ግምገማ ባካሄደበት ወቅት አፈጻጸሙ የተጠቀሰውን ያክል እንዳልሆነ መረጃዎች ይጠቁማሉ። ይህንን አፈጻጸምም መነሻ በማድረግ በጫት ምርት የወጪ ንግድ ላይ ጥላ ያጠሉ ተግዳሮቶችን ለመቅረፍ ታሳቢ ያደረገ ቡድን እንዲዋቀር ተደርጓል። ይህ ቡድንም በድሬዳዋ ከተማ አስተዳደርና በሶማሌ ብሔራዊ ክልላዊ መንግስት የመስክ ምልከታ በማድረግ ለጫት ምርት የኤክስፖርት ግኝት ማነስ ምክንያት ናቸው ያላቸውን ጉዳዮች በዝርዝር አስቀምጧል። ቡድኑ እንደ ችግር ካነሳቸው ምክንያቶች ውስጥም የህገወጥ ንግድና ኮንትሮባንድ መስፋፋት፣ ከጉምሩክ አገልግሎት አሰጣጥ ጋር የተያያዙ ችግሮች፣ የሶማሊያ ክልል የድንበር ከተሞች ዕለታዊ የጫት ኮታ በመመሪያው መሰረት ተግባራዊ አለመደረግ፣ ከጫት ንግድ ኤክሳይዝ ታክስ የሚሰበሰብ ቀረጥ ለእያንዳንዱ ክልል ዋነኛ የገቢ ምንጭ እየሆነ መምጣቱ፣ ህገወጥ ንግድና የኮንትሮባንድን ከመከላከል አኳያ በፌዴራል ተቋማትና በክልል ገቢዎች መካከል ያለውን ቅንጅት ደካማ መሆን፣ በየደረጃው የተቋቋሙ የኮንትሮባንድና ህገወጥ ንግድን መከላከልና ቁጥጥር ግብረ ኃይል የስራ እንቅስቃሴ የተቀዛቀዘ መሆኑ የሚሉት ተጠቃሾቹ ናቸው። እነዚህን ከላይ የተዘረዘሩት ችግሮችን በመቅረፍ የጫት ምርትን የውጭ ንግድን ማሳደግ ለነገ የማይባል ተግባር መሆኑ አጠያያቂ ጉዳይ እንዳይደለም የተገለጸ ሲሆን፣ ስለመሆኑም ቡድኑ እነዚህን ችግሮችን ለመቅረፍ የአጭርና የረዥም ጊዜያት የመፍትሄ ሀሳብም አስቀምጧል። ጫትን በተመለከተ የተቀመጠው የመፍትሄ ሀሳብም በአጭር ጊዜያት መፍትሄ ተብለው በቡድኑ የተቀመጡት አቅጣጫዎች ውስጥ ኮንትሮባንድና ህገወጥ ንግድን ለመከላከል ከወሳኝ ባለድርሻ አካላትና የአሰራር አቅጣጫዎችን በማስቀመጥ በተጠያቂነት ስርዓትን መዘርጋት፣ የላኪነትና የሀገር ውስጥ አቅራቢነት ፈቃድንም በመያዝ በኮንትሮባንድ ንግድ ላይ የተሰማሩ ግለሰቦችን በጥናት ለይቶ ህጋዊና አስተማሪ የሆነ እርምጃ መውሰድ፣ በራሳቸው ስምና ንግድ ፈቃድ ጫት ወደ ውጭ መላክ ሲቻል የሌሎች ላኪዎችንም ፈቃድ ወይም export permit ገዝተው የሚሰሩ ነጋዴዎችም ወደ መደበኛ አሰራር እንዲመጡ ወጥ የሆነ አሰራር መዘርጋት፣ የዳሃብሺል ጋር ተያይዞ የውጭ ምንዛሬ ሲላክ ሲስተሙ ራሱ ሲስተሙ ራሱ በላኪ ሀገር በኩል ብቻ እንዲሞላ ማድረግ፣ ላኪዎቹም የሚያመጡትን የውጭ ምንዛሬ በህገወጥ መልኩ እንዳይሸጡ ጥብቅ ክትትል ቢደረግባቸው የሚሉት ተጠቃሾቹ መሆናቸው ተቀምጠዋል። የንግድና ቀጠናዊ ትስስር ሚኒስቴር እንደገለጸው በአጠቃላይ የጫት የውጭ ንግድ በበርካታ ችግሮች የተተበተበ መሆኑ አጠራጣሪ እንዳይደለ ገልጾ እነዚህን በርካታ ውስብስብ ችግሮችን መፍታት የንግድና ቀጠናዊ ትስስር ሚኒስቴር ኃላፊነት ብቻ አለመሆኑን በመረዳት ሁሉም ባለድርሻ አካላትም የበኩላቸውን አበርክቶ መወጣት ይኖርባቸዋልም ብለዋል። በሌላ ዜና ሩሲያ የጃፓኑ ጠቅላይ ሚኒስትር ወደ ሀገሯ እንዳይገቡ ማዕቀብ ጣለችባቸው። ከጠቅላይ ሚኒስትር ኪሺዳ በተጨማሪም በርካታ የጃፓን ባለስልጣናትም በሩሲያ ማዕቀብ እንደተጣለባቸው ሮይተርስ ዘግቧል። ሩሲያ በጃፓን ከፍተኛ ባለስልጣናት ላይ እቀባውን ያስተላለፈችው አሜሪካና የአውሮፓ ህብረትን ጨምሮ በሩሲያ ላይ ከ6000 በላይ የተለያዩ ማዕቀቦችን ማስተላለፋቸውን ተከትሎ ነው። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ጦርን እቀላቀላለሁ ማለቷን ተከትሎ ሩሲያ በኪየቭ ልዩ ዘመቻ በሚል ይፋ ማድረጓ ይታወቃል። ሩሲያ ጎረቤቷ ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከፈረንጆቹ የካቲት 24 ቀን 2022 ዓ.ም ጀምሮ ወታደራዊ ዘመቻ ማካሄድ መጀመሯ ይታወቃል። በሩሲያና በዩክሬን ጦርነት ምክንያት ከ6 ሚሊዮን በላይ ዜጎች ሀገራቸውን ጥለው መሰደዳቸው የሚታወቅ ሲሆን ሩሲያም በዩክሬን ላይ እየወሰደች ያለችው ወታደራዊ እርምጃ ከጅምሩም ቢሆን የተቃወሙት ምዕራባውያን ሩሲያን ያዳክማል ያሉትን ዘርፈ ብዙ ማዕቀቦችን ሲጥሉ ተስተውለዋል። የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤም ባደረገው ስብሰባ ሩሲያ ዩክሬንን መውረሯን የሚያወግዝበትን የውሳኔ ሐሳብ በአብላጫ ድምፅ ማጽደቁ እንዲሁ የሚታወስ ነው። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ ተመድ የሰብአዊ መብት ምክር ቤት በአብላጫ ድምፅ እንድታስተናግድ ያደረገ ሲሆን ሩሲያም ይህንን ተከትሎ ከምክር ቤቱ አባልነት መውጣቷን ማስታወቋ ይታወቃል። የሩሲያና የዩክሬን ጦርነት ማብረጃ ሳይገኝለት እነሆ ወራትን እየተካሄዷል። ይህም ጉዳይ በእጅጉ አሳሳቢ መሆኑና የሩሲያ ተደጋጋሚ ማስጠንቀቂያ መጨረሻው ምን ይሆን በሚል መቋጫው ያልተለየለት ይህ የሁለቱ አካላት ጦርነት አሁንም የዓለም ሌላኛው ስጋት ሆኖ እንደቀጠለ ነው። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።